የኢትዮጵያ ሕዝብ እንባ ጠባቂ ተቋም በአማራና በአፋር ክልል ባስጠናውና 2 ወራትን እንደፈጀበት በገለጸው የዳሰሳ ጥናት ላይ 16 ባለሙያዎች እንደተሳተፉበት ገልጸዋል። ባለሙያዎቹ በአራት ቡድን ተከፍለው ወደ ስፍራው በመጓዝ ተጎጂዎቹን አነጋግረው፣ በጽሁፍ ያገኟቸውን መረጃዎች መርምረው፣ የወረዳና የቀበሌ አመራሮችን አነጋግረው ያገኙትን የመጀመሪያ ደረጃ ውጤት ተቋሙ ይፋ አድርጓል። የተቋሙ ዋና እንባ ጠባቂ ዶክተር እንዳለ ኃይሌ የህወሓት ታጣቂዎች ሁለቱን ክልሎች ተቆጣጥሯቸው በነበሩበት ወቅት ታጣቂዎች አድርሰዋቸዋል ያሏቸውን ጉዳቶች ዘርዝረዋል።
በዚህ ጦርነት ምክንያት በሁለቱም ክልሎች በአማራ ወደ 4587 ህጻናት፣ በአፋር ወደ 591 የሚጠጉ ህጻናት አንደኛውን ወላጃቸውን ወይ አባት አጥተዋል ወይ እናት ያጡበት ሁኔታ ነው ያለው። በጦርነቱ ቀጥተኛ ተሳታፊ ያልሆኑ ዜጎችን በሚመለከት በአማራ ክልል ወደ 979 ዜጎች፣ በአፋር ክልል ወደ 653 በላይ የሚጠጉ ዜጎች በሞት ህይወታቸውን አጥተዋል። የንጹሐን ግድያን በሚመለከት እንግዲህ ብዙዎቹ አንተ አማራ ነህ፣ አንተ ብልጽግናን ትደግፋለህ በሚል፣ ሁለተኛ ፊት ለፊት የተቃወሟቸው ሲቪሎች አሉ እና እንደነዚህ አይነት ሰዎች የተገደሉበት ሁኔታ ነው ያለው። ጾታዊ ጥቃትን በሚመለከት በአማራ ብቻ ወደ 1217፣ በአፋር ወደ 37 የሚጠጉ ዜጎች ጾታዊ ጥቃት ተፈጽሞባቸዋል።
በአማራና አፋር ክልሎች በትምህርት፣ በጤናና በሌሎች መሰረተ ልማቶች ላይ ደርሰዋል ያሏቸውን ጉዳቶች ዶክተር እንዳለ ሲናገሩ፣
መሰረተ ልማት አንጻር ወይንም ቁሳዊ ውድመትን በሚመለከት ያው በአማራ ብሔራዊ ክልላዊ መንግስት ወደ 28 ቢሊዮን የሚጠጋ፣ እንዲሁም በአፋር ብሔራዊ ክልላዊ መንግስት ከ1.8 ቢሊዮን ብር በላይ ቁሳዊ ውድመት ደርሷል። ማህበራዊ ተቋማትን በሚመለከት መሰረታዊ ጉዳይ እዚህ ጋር መሆን ያለበት intentionally ወይንም ሆን ተብሎ ተቋማቱ እንዲወድሙ ወይንም አገልግሎት እንዳይሰጡ ተደርገው ነው። ይሄ ጉዳይ ፋብሪካዎችንም ልዩ ልዩ ማምረቻ ተቋማትንም የሚመለከት ጉዳይ ነው።
በሁለቱ ክልሎች ከዚሁ ጦርነት ጋር ብቻ ተያይዞ ተረጂ የሆኑ ዜጎች ቁጥርም 2 ሚሊዮን እንደሚጠጋ የዳሰሳ ጥናቱ ይፋ አድርጓል ይላሉ ዋና እንባ ጠባቂው። በጥናቱ የተዳሰሰው ሌላው ርዕስ የሰብአዊ እርዳታ ተደራሽነት ሲሆን የመሰረታዊ አቅርቦት ችግር እንዲሁም ፍትሐዊ ስርጭት አለመኖሩን በዳሰሳ ጥናቱ ተረጋግጧል ተብሏል። ከመሰረታዊ አገልግሎቶች አንጻር የዳሰሳ ጥናቱ ከተካሄደባቸው ደብረ ሲና፣ ሸዋሮቢት፣ ኮምቦልቻና ደሴ እንደ ውሃ፣ መብራትና ባንክ አገልግሎቶች ሙሉ በሙሉ የጀመሩበት ሁኔታ መኖሩን የገለጸ ሲሆን በዋግምራ ዞን እንዲሁም በአፋር ክልል አንዳንድ አካባቢዎች ሙሉ በሙሉ ያልጀመሩ እንዳሉ ተገልጿል። ዋና እንባ ጠባቂው ዶክተር እንዳለ ኃይሌ በዳሰሳ ጥናት ውጤት ላይ የተመሰረቱ የመፍትሄ ሀሳቦችንም ለመንግስት መቅረቡን ገልጸዋል።
አንድ ፕሮጀክት ጽህፈት ቤት የመልሶ ግንባታ፣ መልሶ ማቋቋም፣ rehabilitation እና አጠቃላይ የሰላም ሂደቱን የሚመለከት reconciliation ስራ ሊሰራ የሚችል አንድ የፕሮጀክት ጽህፈት ቤት ቢቋቋም የሚል እንደ ህዝብ እንባ ጠባቂ ተቋም የመፍትሄ ሀሳብ አለን። ሁለተኛ የሰብአዊ እርዳታን በሚመለከት ሁለቱም የሀብት ማሰባሰቡ ይሁን የተገኘውን ሀብት ፍትሀዊ በሆነ መንገድ ለማሰራጨት እንዲቻል centralized በሆነ መንገድ እንዲሰራ የሚል ነው። ሶስተኛ ያው የመሰረታዊ አገልግሎት በተለይ ውሃ፣ መብራት፣ ባንኮች፣ የትምህርትና የጤና ተቋማት መስጠት ባልጀመሩባቸው አካባቢዎች ላይ ስራ ቢጀምሩ።
ህወሓት በተለያየ ጊዜያት በሰጣቸው መግለጫዎች ከአስገድዶ መደፈርና በንጹሐን ዜጎች ላይ ሆን ብሎ ግድያ ከመፈጸም አንጻር የቀረቡትን ውንጀላዎች ማስተባበሉ ይታወሳል። አሁን በኢትዮጵያ ሕዝብ እንባ ጠባቂ ተቋም ይፋ የተደረገውን የዳሰሳ ጥናት ውጤት በተመለከተ ግን እስካሁን የተሰጠ ምላሽ የለም። በሰሜን ኢትዮጵያ ጦርነት ምክንያት በትግራይ፣ በአማራና በአፋር ክልል ደርሰዋል የተባሉ ጥቃቶችን በተመለከተ የተለያዩ ተቋማት በየክልሎቹ በሚያደርጓቸው ጥናት ሪፖርቶችን ሲያወጡ የቆዩ ሲሆን የሚወጡት የቁጥር መረጃዎችም የተለያዩ ናቸው። ተቋሙ የኢትዮጵያ ሕዝብ እንባ ጠባቂ ተቋም እንደመሆኑ ትግራይ ክልልን በጥናታቸው ለመዳሰስ ለምን እንዳልሞከሩ ዶክተር እንዳለ ተጠይቀው በትግራይ ክልል ጥናት ለማድረግ ያለው የፖለቲካ ሁኔታ ሕጋዊነትም ሆነ የጸጥታ ሁኔታ አልፈቀደም ብለዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።